ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። አሁን የደረሰን ሰበር መረጃ አለ። ይህንን ሰበር መረጃ ወደ እናንተ የምናደርስ ይሆናል። ከመረጃው በፊት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ሁላችሁም ይህንን ቪዲዮ like በማድረግ ወደ ሰበር መረጃው እንድታቀኑ ስንል በትህትና ጠየቅን። በቀጥታ ወደ መረጃው። ከ20 ቀናት በላይ ያስቆጠረው በህወሓት አማካኝነት የተጀመረው ጦርነት አሁንም እንደቀጠለ ይገኛል። የአማራና አፋር ክልሎችን የጦርነት አውድማ ለማድረግ የተንቀሳቀሰው የህወሓት ቡድን ወረራው በጀግኖች ተመክቶ ጦርነቱ አሁን ወደ ትግራይ ተመልሷል። ይሁን እንጂ አንዳንድ የአማራ ክልል አካባቢዎች አሁንም በህወሓት ቁጥጥር ስር ይገኛሉ። መከላከያ በተለይም ከኤርትራ ጦር ሰራዊት ጋር በመሆን የህወሓትን ታጣቂ ቡድን እያስጨነቀው ይገኛል። የህወሓት ቡድን በዚህ ሰዓት እቅዶቹ ሁሉ ከሽፈውበታል። ህወሓት በተደጋጋሚ በሚያወጣቸው መግለጫዎችም ጦርነቱን ራሱ እንደጀመረ እየተናገረ ይገኛል። የህወሓቱ አፈቀላጤ ጌታቸው ረዳ በትናንትናው ዕለት በሰጠው መግለጫ ለኛ መሸነፍ ማለት መጥፋት ነው ብሏል። እውነትም መጥፋት ሊሆን ይችላል። የህወሓት ሰዎች ወጣቱን ኃይል የሚቀሰቅሱት በዚህ ነው። የትግራይ ወጣት ተነስ፣ አሁን ሊጨርሱ መጥተዋል፣ አለበለዚያ ማለቅህ ነው በማለት ነው እነ ጌታቸው ረዳ የሚቀሰቅሱት። ይህ በእንዲህ እንዳለ የህወሓት ሰዎች ወጣቱን የሚያነሳሱበት ሌላው መንገዳቸው በየአካባቢው የሚገኘውን ወጣት ወደ አንድ ቦታ በመሰብሰብ ከዚህ ቀደም ለህወሓት ታግለው አካል ጉዳተኛ የነበሩ ታጣቂዎችን በማምጣት መሳሪያ ለነሱ በመስጠት እነዚህ አካል ጉዳተኛ ታጣቂዎች ደግሞ ማነው ይህንን መሳሪያ የሚረከበኝ፣ ማነው ለእናቱ ሲል የሚሞት በማለት ወጣቶችን በስሜት በመገፋፋት ይህን መሳሪያ እንዲቀበሉና ለህወሓት እንዲዘምቱ ያደርጋሉ። የህወሓት ኃይል የራሱን ነፍስ ለማትረፍ ብቻ የትግራይ ህዝብ ያልቃል በማለት ይህንን አዋጅ እያስነገረ ወጣቱን ከየአካባቢው ሰብስቦ እያስጨረሰው ይገኛል። እውነትስ እነ ጌታቸው ረዳና የህወሓት ሰዎች እንደሚሉት መከላከያ ሰራዊት እንዲሁም ጥምር ጦሩ ትግራይን ሙሉ በሙሉ ከተቆጣጠረ የትግራይን ህዝብ ይጨርሳል ወይ? እናንተ ክቡራን አድማጭ ተመልካቾቻችን በዚህ ጉዳይ ዙሪያ ያላችሁን አስተያየት በ comment መስጫው ላይ አጋሩ። አሁን ትንቅንቁ ቀጥሏል። መከላከያ ሰራዊት አማራ ክልል የሚገኘውን የህወሓትን ቡድን እየተከታተለ እየደመሰሰው ይገኛል። በወርቄ፣ በጎብዬ፣ ባለውሃ ጦርነቱ ቀጥሏል። የህወሓት ታጣቂ ቡድን በሌሎች ግንባሮች የደረሰበትን ሽንፈት ለማካካስ በዚህ ግንባር ቁጥር ስፍር የሌለ ታጣቂውን አሰልፏል። የኢትዮጵያን ጥምር ጦር እንዲሁም መከላከያ ሰራዊቱን በዚህ ግንባር የሚመራው ጀነራል ጌታቸው ጉዲና ነው። ጀነራሉ በዚህ ሰዓት የቆቦ ከተማን በ5 ቀን ውስጥ ሙሉ በሙሉ ነፃ ለማውጣት ከፍተኛ ጥረት እያደረጉ ይገኛሉ። ይህ ብቻ ሳይሆን አየር ኃይልም እያገዛቸው ይገኛል። በዛሬው ዕለትም ከቆቦ የድል ብስራት ዜና ተሰምቷል። የህወሓት ታጣቂ ቡድን ኮረም እና አላማጣ አስቀምጦት የነበረውን ግዙፍ ኃይል ወደ ቆቦ ከተማ በተሳቢ ተሽከርካሪዎች ሲያስገባ የኢትዮጵያ አየር ኃይል ድሮኖች በዚሁ በቆቦ ከተማ በመድረስ ከሰማይ እሳት በማዝነብ ይህንን የህወሓት ወራሪ ኃይል አቃጥለውታል። በቆቦ ግንባር የተሰለፈውን የህወሓት ታጣቂ ኃይል የሚመራው ጀነራል ዮሐንስ የተባለው የህወሓት ጀነራል ነው። ጀነራል ዮሐንስ ከዚህ ቀደም በመከላከያ ውስጥ ከፍተኛ ማዕረግ የነበረው እንዲሁም በአንድ ወቅት የምስራቅ እዝ ዋና አዛዥ የነበረ ጀነራል ነው። ታዲያ ጀነራል ዮሐንስ በዚህ ግንባር ያለውን ሰራዊት ሲመራ ኮረም ላይ ተቀምጦ ነው።
ይሁንና ከ4 ቀን በፊት ባላማጣ ከተማ ተገኝቶ የህወሓትን ታጣቂ እንዳበረታታና እንደተመለሰ ምንጮቻችን ካላማጣ ገልጸውልናል። ይህ በእንዲህ እንዳለ ጀግናው መከላከያ ሰራዊት እንዲሁም ጥምር ጦሩ የህወሓት ቡድን ላይ እያሳረፈ ባለው ፋታ የለሽ ምት የጁንታው አዋጊዎች ታጣቂውንና ጀሌውን በትነው እየፈረጠጡ እንደሚገኝ ተሰምቷል። በዛሬው ዕለት ጁንታው በማይጸብሪ ግንባር በተወሰደበት እርምጃ አመራሩ በመፈርጠጥና ህይወቱን ለጊዜው በማትረፍ ታጣቂው ወደ ኋላ እንዳይሸሽና እንዳይለቅ ወስነውበት ከማይጸብሪ ወደ ሽሬ የሚያሻግረውን የተከዜን ድልድይ ብሎኑን በመፍታት ጥለውት ሄደዋል። በዚህ ምክንያት በአዋጊው የተከዳው ታጣቂውና ጀሌው ተስፋ በመቁረጥ ለወገን ሰራዊት እጅ እየሰጠ ሲሆን በርካታ ቁጥር ያላቸው ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸውን ከቦታው የደረሰን መረጃ ያረጋግጣል። አንዳንዶች በማህበራዊ ገጾቻቸው ተከዜ አንድ ድልድይ ብቻ እንዳለው ይናገራሉ። ነገር ግን ተከዜ ወንዝ በርካታ ድልድዮች አሉት። ለአብነትም ከጎንደር በሁመራ ወደ ሽሬ እንዲሁም ከጎንደር በአድርቃይ ከማይጸብሪ ወደ ሽሬ እንዲሁም ከጎንደር በወፋርግፍ ቆራሪት ወደ ሽሬ ናቸው። ሌላኛው ኢትዮጵያን ከኤርትራ የሚያገናኘው የተከዜ ድልድይ ነው። ይህ ድልድይ ከሁመራ ወደ ኤርትራ በኩል ያለ ድልድይ ነው። እነዚህንና ሌሎች በርካታ ድልድዮችን የተከዜ ወንዝ ይዟል። ይህ በእንዲህ እንዳለ አሁን ወደ ደረሰን ሰበር መረጃ ስንሸጋገር በቆላ ተንቤን በትናንቱ ድብደባ ኮሎኔል ጡመይ በድሮን ተመቷል ተብሏል። ኮሎኔል ጡመይ ማለት ሰሜን እዝን ሲያጠቁ ዋናው አስጨፍጫፊ የነበረ፣ ወያኔ ወረራ ሲያካሂድ በመጀመሪያው ወረራ አፋር ያለውን ጦር ሲመራ የነበረ ነው። በሁመራ የህወሓት ሰላዮች ከነመረጃቸው መያዛቸውም ተሰምቷል። አዲግራት ያለው የህወሓት ኃይል ለሁለት ተቆርጧል። ይህንን ኃይል ለሁለት የቆረጠው የኤርትራ ሰራዊትና የኢትዮጵያ ምስራቅ እዝ ነው። እንደሚታወቀው የኢትዮጵያ ምስራቅ እዝ አስቀድሞ ወደ ኤርትራ ተሻግሮ ነበር። በዚህም በበርካታ ግንባሮች የህወሓትን ኃይል አከርካሪውን በመምታት ሽራሮንና ሌሎች ተጨማሪ ከተሞችን ተቆጣጥሯል። በአዲግራት በኩል የተሰለፈው የኢትዮጵያ መከላከያ ሰራዊት እንዲሁም የኤርትራ ሰራዊት የህወሓትን ኃይል በዚህ ሰዓት ለሁለት በመክፈል አዲግራትን ለመቆጣጠር በከፍተኛ ቁርጠኝነት እየተንቀሳቀሰ ይገኛል። በዚህ ግንባር የኤርትራ ጦር ሰራዊት የሰራውን ጀብዱ ታሪክ ሲዘክረው ይኖራል። የኤርትራ ጦር ሰራዊት አሁንም ግስጋሴውን ቀጥሏል። ምናልባትም በቀጣይ ጥቂት ሰዓታት ውስጥ አዲግራትን ሙሉ በሙሉ ከህወሓት ወራሪ ኃይል ነፃ እንደሚያደርግ ይጠበቃል። በሌላ በኩል መተማ ያለው የህወሓት ታጣቂ ቡድን በድሮን ለመምታት አይመችም። የሱዳን የአየር ክልል ስለሆነ አሁንም ትንኮሳ እያደረገ ይገኛል። መከላከያ እንዲሁም ገበሬው በሚገባ በዚህ ግንባር እየመከተ ይገኛል። ቆላ ተንቤን ለመግባት የሞከረው አሸባሪው ዛሬም 4 ሰዓት ላይ የድሮን ጥቃት ደርሶበታል። ቆላ ተንቤን ከፍተኛ ስትራቴጂ ቦታ ብቻ ሳይሆን በደረሱን ተጨባጭ መረጃዎች መሰረት መሳሪያ ማከማቻ ጭምር መሆኑም ተሰምቷል። የተደበቁ ከባድ መሳሪያዎች በብዛት ተይዘዋል። ዛሬ አሁንም ከፍተኛ ፍለጋ እየተደረገ ሲሆን የጅምላ መቃብሮችም ተገኝተዋል። በተገኘው መረጃ መሰረት በጉልበት ምሽግ አስቆፍረው ከዛ ሚስጥር እንዳያወጡ ገለው የቀበሯቸው አስከሬኖችም እንደተገኙ መረጃዎች ይጠቁማሉ። በራያ ግንባር ያለውን ሁኔታ ወደ እናንተ ለማድረስ በተኩለሽ በኩል ሰሞኑን ሲሰባሰብ የቆየው የህወሓት ኃይል ጦርነት ዛሬ መክፈቱ ተሰምቷል። በመርዋ በኩል ወደ ግዳን አቅጣጫ ይተኩስ የነበረው የህወሓት ኃይል በድሮን መመታቱም ተሰምቷል። በአልውሃ ወርቄና ጉራ ወርቄ በከባድ መሳሪያ የታገዘ ውጊያ በዚህ ሰዓት እየተካሄደ መሆኑን ነዋሪዎች በስልክ ለቦሌ መረጃ ገልጸዋል። የህወሓት ኃይል ከትግራይ ወደ አማራና አፋር ክልል በተሳቢ መኪና ጭኖ የሚያመጣው ጀሌ ታጣቂው በድሮን እየተለበለበ እየተቃጠለ ይገኛል። መከላከያ ሰራዊት በዚህ ሰዓት በቆረጣ ወደ መቀሌ ለመግባት በአፋር በአባላ በኩል ከፍተኛ ውጊያ እያደረገ እንደሚገኝ ተሰምቷል። የአፋሩ አባላ ከተማ ከመቀሌ 50 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። በዚህ ግንባር መከላከያ ሰራዊት የህወሓትን ኃይል በከፍተኛ ሁኔታ እየደመሰሰው ይገኛል። በመጨረሻም በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ የአገሪቱ መንግስት ማሳሰቡን ምንጮች ለቢቢሲ ገለጹ። በርካቶች ትናንት መስከረም 5 ቀን በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በምትዋሰንበትና ጦርነት እየተካሄደ ወደሚገኝበት አካባቢ እንደሚወሰዱ እንደተነገራቸው ቢቢሲ ዘግቧል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህንን መመሪያ ማውጣቱ የተሰማው የህወሓት ኃይል ወደ ኤርትራ ከባባድ መሳሪያዎችን ከተኮሰና ኤርትራን ወደ ጦርነቱ ጋብዞ ካስገባ በኋላ ነው። ከጥቂት ቀናት በፊት የህወሓት ታጣቂ ቡድን መሪ የሆነው ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጹ የሚታወቅ ነው። ጀነራል ታደሰ ወረደ በሰጠው መግለጫ ከኤርትራ አቅጣጫ በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብሎ ነበር። በዚህም የኤርትራ ጦር ሰራዊት በዚህ ሰዓት ወደ ግንባር እያቀናና የህወሓትን ኃይል እየተናነቀ ይገኛል። የተከበራችሁ አድማጭ ተመልካቾቻችን፣ ለዚህ ሰዓት ያዝናቸው አጫጭር መረጃዎች ይህንን ይመስላሉ። እስከ ፍጻሜው ስለተከታተላችሁን ከልብ እያመሰገንን ከሰዓታት በኋላ ሌሎች አጫጭር መረጃዎችን ይዘን የምንመለስ ይሆናል። እስከዛው በቸር ቆዩን። ሀገራችን ኢትዮጵያ በክብር ለዘላለም ትኑር።